ቤት እንዳልሆነ ሰው እንዲያውቅ ማለት ነው። Unmute ማድረግ ትችላለች። ማሂ ተባረኪ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ዳግዬ፣ ቡካ፣ ኪሩ፣ ጸጋና ሰላም ይብዛላችሁ። Okay እሺ፣ አንዳንድ ነገሮችን ብዙ ደቂቃ አልወስድም። አንዳንድ ነገሮችን አውርቼ እወርዳለሁ። ያው ከአማን ሻሎም ጋር ላለፉት 4 ዓመታቶች አብረን የፍቅር ጓደኛሞች ነበርን እና በዛ መሀል በጣም ብዙ ጊዜ ይቅርታ አድርግለት ነበረ። ተደጋጋሚ አይነት ጥፋቶችን ያጠፋ ነበር። ልክ አሁን እንደተያዘው አይነት። የአሁኑ አራተኛ ጊዜ ነው የተፈጠረው happen ያደረገው። ከዚህ በፊት ለሶስት ጊዜ ይዤበት አውቃለሁ። እንደዚህ አይነት መረጃዎችን ይዤበት ይቅርታ ብሎኝ ይቅርታ አደርግለት ነበረ። ያው ተጸጽቶ የምርም ተሰምቶት ይመስለኝ ስለነበረ ወዶም ስለነበረ ይቅርታ አደርግለት ነበር። ያው ይለወጣል ብዬ ከማሰብም ከዛ publicly engage አደረገኝ። ከዛ በኋላ after አሁን በቅርቡ ከአንድ ወር በፊት፣ አንድ ወርም አልሞላውም፣ engage አደረገኝ። ያደረገኝም ለራሱ ጥቅም ሲል እና እንዲመቸው ነበረ። አሁን ያወቅኩት በእርግጥ እሱን ገና ለገና ዳጊ ችን ኪሩቤል ያውቅ ስለነበረ፣ ዳጊም ያውቅ ስለነበረ፣ ያደረገብኝን ነገር እሱን አውጥቶ ያወራል ብሎ ስላሰበ፣ ስለእኔ ሊያወራ ስለነበረ፣ እሱን መቅደም ስለነበረበት ነበር engage ያደረገኝ፣ which is በጣም painful። ይህንንም አሁን ነው ያወቅኩት። ያው ከዛ engage አደረገኝ። Engage ካደረገኝ በኋላም እንደዚህ አይነት ነገሮችን አለማቆሙ ልደርስበት ችያለሁ። አጋጣሚ ሆኖ የኔ ላፕቶፕ እሱ ጋር ነበረ። አጋጣሚ ሆኖ የኔ ላፕቶፕ እሱ ጋር ነበረ እና በጣም ጥንቁቅ ሰው ነው። በጣም የሚጠነቀቅ ሰው ነው። Even የስልኩን passcode አላውቅም። ያን ያህል ነው የሚጠነቀቀው እና which is red flag፣ ያው እኔ ignore ያደረግኩት ነገር ነው እንጂ። ከዛ PC ውን ሲሰጠኝ አጋጣሚ ሆኖ ቴሌግራም logout አላለውም ነበር እና በጣም ብዙ text ኦችን ላነብ ችያለሁ። በጣም ብዙ ነገሮችን አየሁኝ ከብዙ ሰዎች ጋር፣ sexual ነገሮችንም እንደሚያወራ፣ ብዙ ነገሮችንም እንደሚያደርግ፣ ልቅ ሆኖ ለማማለል ብዙ ርቀቶችንም እንደሚሄድ አየሁኝ። ያው ስም መጥቀስ አይጠበቅብኝም እንጂ ብዙ ከሰዎች ጋር ብዙ ነገሮች እንደሚያደርግ አየሁ። አጠገቡ ወንድምና እህት እየተባባሉ በውስጥ ግን ብዙ ነገሮችን እንደሚያደርጉ ልደርስበት ችያለሁ። እዛው social media ላይ፣ እዚሁ social media ላይ ያሉ ሰዎች፣ ክርስቲያን ነን ባዮች፣ እዛው አጠገቡ ካሉ እህቶች ጋር ነበረ እንደዚህ አይነት ነገሮችን ሲያደርግብኝ የነበረው፣ እዚሁ ቲክቶክ ላይ በማገልገል ከሚታወቁ ሴቶች ጋር ማለት ነው። ከዛ አጋጣሚ ሆኖ ቴሌግራሙ ላይ እንትኑን አግኝቼ ነበረ። Saved message ላይ እንትኑን አስቀምጦ ነበረ፣ ምንድን ነው Gmail ኡን እና ኢሜል እንትን password አስቀምጦ ነበር። የምን እንደሆነ አላወቅኩም ነበር። አጋጣሚ ሆኖ ስሞክረው ፌስቡክን ነበር። ፌስቡክ account ኡን ከፍቼ access ለማድረግ ሞክሬ ነበረ። ያው ሚዲያ ላይ እንደወጣው፣ እኔ ነኝ በእሱ account የለቀኩት። ሚዲያ ላይ እንደወጣው፣ ከብዙ ሰዎች ጋር እንደሚያወራው ልደርስበት ችያለሁ። ብዙ ነገሮችን እንደሚያደርግም ላይ ችያለሁ። እኔ ያለሁኝ ህይወት ውስጥ እያወቁ፣ ምናልባትም አንዱን text ካያችሁት እሷ ብታየኝስ በሴት እንዳታስገድለኝ ምናምን ስትለውም ነበረ። እኔ አንቺን ነው የምፈልገው ምናምን እያለ ብዙ ነገሮችን ሊያወሩ ሞክረው ነበረ። ብዙ sexual ነገሮችን የሚያደርግ እንደነበረ ልደርስበት ችያለሁ። Finally እኔ ይሄን ነገር እያወራሁ ያለሁት እዚህ ጋር መጥቼ ህይወቴን ስለጎዳው ምናምን ነገርም ብቻ አይደለም። አንደኛ ብዙ ሴቶች እንደኔ እንደሚሸወዱ አምናለሁ። ንግግራቸው አዋቂ በሚመስሉ ክርስቲያን ነን ባዮች፣ አቃቢያን ነን ታርጋ ለጥፈው በሚንቀሳቀሱ ሰዎች እንዳይታለሉ awareness መፍጠርን ስለምፈልግም ነው እዚህ ሚዲያ ላይ መጥቼ እያወራሁኝ ያለሁት እንጂ እሱን ለመጣል፣ እሱን እንዲወድቅ ምናምን አይደለም። እንድታውቁልኝ የምፈልገው። ሁለተኛ ነገር ደግሞ እየተከተሉት ያሉት ሰዎች ማን መሆኑን አውቀው እንዲከተሉት፣ ትክክለኛ ማንነቱን እንዲያውቁት አውቀውም በማስተዋል እንዲከተሉት ስለምፈልግ ነው ይህንን የማደርገው። ያው ለሴቶችና ለእግዚአብሔር ስል ነው ይህንን ነገር እያደረግኩ ያለሁት። ያው በእንደዚህ አይነት ህይወት ውስጥ ልትኖሩ የምትችሉ ብዙ ሴቶች እንዳላችሁ ስለማስብም ነው፣ ለእናንተ awareness መፍጠርን ስለምፈልግ ነው እያወራ ያለሁት። ሌላ ነገር መጨመር የምፈልገው ቤተክርስቲያን ራሷ በነገራችን ላይ እዚህ social media ላይ ቤተክርስቲያንን እወክላለሁ ስለሚሉት ሰዎች ህይወታቸውን መፈተሽ አለባት ብዬ አምናለሁ። ለምሳሌ አማን ሻሎም ስለ sexual purity ብዙ ቦታ ሲያወራ ሰምታችሁ ልታውቁ ትችላላችሁ። ግን የእሱ ህይወት ደግሞ በተቃራኒ ነው እና እንደዛው የሚያታልሉ ሰዎችን ቤተክርስቲያን ሀይ ልትላቸው ይገባል ብዬ አምናለሁ። ለእሱም ነው የመጣሁት። ሌላ ደግሞ ከኔ ጋር በተያያዘ ማንኛውንም history ነገሮችን እንዲያጠፋልኝ እፈልጋለሁ። ሌላ ነገር ደግሞ ገንዘብ አለኝ እሱ ጋር፣ 250,000 ብር አለኝ እሱ ጋር፣ እንዲሰጠኝ በተደጋጋሚ እየጠየቅኩት ነው። አስገባለሁ አስገባለሁ እያለኝ እስካሁን አላስገባልኝም። ያው እሱንም እንዲሰጠኝም ለመጠየቅ እፈልጋለሁ በዚሁ አጋጣሚ። እና ከዚህ በላይ ማለት አልፈልግም።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚህ አጋጣሚ ችግሬን ችግሬ ብላችሁ ልትሰሙኝ የወደዳችሁ የማከብራችሁ አቤል አቡናን ስም መጥቀስ ካለብኝ አቤል አቡናም ልትሰማኝ ሞክረሃል፣ ልትመክረኝ ወንድምነትን ሞክረሃል፣ አመሰግናለሁ። ጀርሚም እንደዛው ልትመክረኝ ልትሰማኝ ሀዘኔን ሰምታችሁ ተሰምቷችኋል፣ ልብ ስብራቴ ተሰምቷችኋል፣ አመሰግናለሁ። እንዲሁም አቶ ግርምሽን በጣም ላመሰግን እፈልጋለሁ። በጣም መክራችሁኛል፣ አዝናችኋል፣ አልቅሳችኋል ከኔ ጋር፣ አመሰግናለሁ። ዳጊዬ፣ ኪሩ፣ ቡካ አብራችሁኝ ስታለቅሱ ነበር ትላንትና። እናንተንም በጣም ላመሰግን እፈልጋለሁ። ሁላችሁንም ስማችሁን ያልጠራኋችሁንም በሙሉ ስለሰማችሁኝ ስላዳመጣችሁኝ በጣም አመሰግናለሁ። እሱ ያደረገብኝን ነገር እንደ በጣም painful የሆነው ለእኔ ያደረገብኝን ነገር እንደ ጥፋት ተሰምቶት ይቅርታ ለማለትም አልሞከረም። ሚዲያ ላይ እንዳይወጣበት ነበር ሲጠነቀቅ የነበረው። ስለዛ እሱ ነበረ እሱ ሲያስቀድም የነበረው። እኔ ላይ ያደረገው ነገር ምንም አልተሰማውም ነበረ። ሚዲያው ላይ ወጥቶ public ላይ ሰው እንዳያውቀው የሚለው ነገር ነበር ሲያሰጋው የነበረው እና which is በጣም painful። እና በዚህ አጋጣሚ በእንደዚህ አይነት ህይወት ውስጥ እያለፋችሁ ያላችሁ ሴቶች ካላችሁ አይዟችሁ፣ ያልፋል፣ አምልጡ ነው ምለው። እኔ እግዚአብሔር አስመለጠኝ ነው ምለው። እግዚአብሔር ይወደኛል ነው ምለው። እግዚአብሔርን አመሰግነዋለሁ። ምናልባትም ትዳር ውስጥ ሳልገባ ልጆችንም ሳልወልድ ይሄ ነገር በመሆኑ ለእኔ በጣም ትልቅ ትልቅ እግዚአብሔር እንዳስመለጠኝ ነው የምቆጥረው። እግዚአብሔር ይወደኛል። እግዚአብሔር መልካም ነው። እግዚአብሔር መልካምነት አይቻለሁ በዚህ ሁሉ እና ሁላችሁንም ወዳችኋለሁ። ተባረኩልኝ። ዳጊ፣ ከዚህ በላይ ምንም የምለው ነገር የለም።
እሺ ማሂ፣ አንድ ነገር ብቻ የመጨረሻ እንትን ልበል። ተባረኪ። በመጀመሪያ አንቺ ውስጥሽን ከጌታ ጋር እንትን ብለሽ ሌናል፣ አልቅሰናል፣ ተበሳጭተናል። እግዚአብሔር ጸጋ እንዲያበዛልሽ ነው ከምንም በላይ ስንጸልይ የነበረው፣ ጌታንም ስንጠይቅ የነበረው እና ጸጋ በዝቶልሽ ቀሪ ዘመንሽን መቀጠል የምትሽበትን ነገር ከጌታ ጋርም እንዲሁም ደግሞ ይሄ ትላንት ሆኖ እንዲያልፍ ጌታ ቢፈቅድ አላውቅም። እኔ ነገሮችን ደምድሞ ማውራት አልወድም። በእንዲህ በኮርማነት level ያሉ ሰዎች በንስሐ ሊመለሱ አይችሉም ብዬ በድፍረት አልናገርም። ያው ኃጢአታቸውን መግለጥ አለብን። ምክንያቱም ቅድም እንዳልሽው ብዙዎችን እየመረዘ ነው ይሄ ልጅ፣ በወንጌል አማኞች ስም ነው የሚያደርገው። ስለዚህ አማን ያደረጋቸውን ነገሮች ሁሉ ያዩ ሰዎች ወንጌል አማኞች አደረጉ፣ ክርስቲያኖች አደረጉ ብሎ ነው የሚያወሩት እና የሆነ ንስሐ የገባበት፣ የሆነ የተፈተነበት፣ የወደቀበት፣ የተነሳበት ጉዳይ አይደለም። ግን በትጋት በደል እያደረገ ያለ ሰው ነው። ስለዚህ አላውቅም ነገ ምን ይሆን እንደሚሆን። እውነት ለመናገር በማንም ላይ ደምድሞ መናገር አልወድም። ከማየው እግዚአብሔር እንኳን አተረፈሽ ማለትም እወዳለሁ። አላውቅም ምን ሊሆን እንደሚችል፣ ግን ልብሽን ከማየው ግን ይቅርታ ልብ አለሽ። ምክንያቱም ለአንቺ የመጀመሪያ አይደለም፣ አራተኛ አምስተኛ ጊዜሽ ነው ይቅርታ ስታደርጊለት። አንቺ ይቅርታ ማድረግ ባይሰለችሽም እሱ ደግሞ መገልሞት አልሰለቸውም። እናዝናለን። ነገ ግን ምን ይሆናል የሚለውን አናውቅም። አንቺ ዙሪያ ያሉ ሰዎች በጣም disappointed የሆኑ፣ በተለይ በጣም የእሱ ally የነበሩ፣ በጣም supporter የነበሩ፣ ልባቸው በጣም የተሰበሩ ሰዎች አሉ እና ያስደነገጣቸው ጉዳይ ሰው በሚፈተንበት ኃጢአት ውስጥ አለፈ አላለፈ አይደለም። ግን የዚህ ያህል utmost የሆነ disrespect እያሳየሽ እና በተለይ ደግሞ ከምንም በላይ ስትለያዩ እንደ trash ነው አይደል? ቀለል አድርጎ እሱ ብዙ ከነገርሽኝ በተደጋጋሚ የሚያወራው እንግዲህ አደራ እኔን፣ አደራ አገልግሎቴን፣ አደራ እከሌ እንዳይሰማብኝ ብዙ የተወራው በመለያየት ውስጥ ራሱ የአማንና የአማን ጉዳይ ነው እና that's so disappointing። እዚህ ጋር victim ኡ አንቺ ነሽ፣ አንቺ ነሽ የተዋሽብሽ፣ አንቺ ነሽ በላይሽ ላይ ኃጢአት የተሰራብሽ፣ ግን ራሱን እንደ victim አድርጎ ያወራዋበት የተቀዳሚ ድምፅ ነገሮች አሉ። In short አንድ ነገር clear እንድታደርግልኝና እንደ መደምደሚያ እንድንሰጠው ፈልጋለሁ። ከዚህ በፊት አንቺ ያልነበርሽም፣ ሁለት መሐንዲሶች ቤት ተገኝተው ምናምን ብሎ ያወራው የጫት story ነበር እና ያንን ይቅርታ አድርገሽለት ያንን picture አንቺ እንዳነሳሽው ሚዲያ ላይ ስናገር ነበር። ያ ነገር መታረም አለበት። This is so disappointing። በብዙ ምክንያት ያንን picture አንስተዋለች ብዬ ተናግሬ ነበር። ዛሬ አንቺ ባለሽበት መድገም ስለፈለኩኝ ነው። ምክንያቱም የምናገራቸው ነገሮች ያለ መረጃ እንደማናወራና ልጁ መመለስ ቢፈልግ ያልረፈደ፣ እንግዲህ ባለፈው ብየዋለሁ። የዛሬ 6 ወር ተመለሰ ቢሆን ይሄ ጉድ አይወጣም። የዛሬ 5 ወር ቀናቶች በጨመሩ ቁጥር የአማን ጉዶች reveal እያደረጉ ጉድ እየተባለ ዙሪያ ያሉ ሰዎች እስኪደነግጡና እስኪሸሹት ደርሰዋል። መቼም ለሴት ልጅ ክብር ያለው ደግሞ በእንዲህ አይነት የጸና የጸና የኃጢአት መመላለስ ውስጥ ያለ ሰው ላይ ደግሞ ይጨክናል፣ ሰው ይጨክናል። So ጸጋ ስለበዛልሽ ደስ ብሎኛል። ትናንት ባለሽበት መንፈስ አይደለም ያለሽው። ካወራርሽ ከምሰማው tone ሽ ራሱ አሁን calm የሆንሽ ይመስለኛል። I think ችግርሽ የምታጋራቸው ሰዎች ባገኘሽ ቁጥር of course ጌታ አለ፣ ግን ደግሞ ለሰዎች በተነፈስሽ ቁጥር እየቀለለሽ መጥቷል እና ለዚህም ነው ዛሬ መተሽ እንድትተነፍሽ የፈለግኩት።
ግን አንድ መደምደሚያ መስጠት የምፈልገው ነገር ምንድን ነው? ምን hope ታደርጊያለሽ ማሂን ስታስቢ፣ አማንና ማሂን ስታስቢ፣ ወይም ደግሞ ማሂን ብቻ ስታስቢ ምን ታደርጊያለሽ? Sorry, sorry፣ ማን ያስገባው? ሌላ ሰው እንዲገባ አልፈልግም። ጀረሚ ምናምን አመሰግናለሁ። ምንድን ነው hope የምታደርጊው? በቃ ከዚህ በኋላ እንደዚህ ነው የምትይው ነገር። ምክንያቱም እሱ የራሱን ህይወት የራሱን ምዕራፍ እንግዲህ በተደጋጋሚ በእልህ በእልህ ደምድሞታል። ምክንያቱም ገብቶታል። ይህ ህዝብ ቆየት ብለሽ ምናምን አረሳስተሽ እና ነብይ ከሌ አይገርምም እንደዚህ አድርጎ ምናምን ብሎ ሲመጣ ይረሳለታል። Focus የመለወጥ ዘዴ አለ እዛ እነ ምርቃና ቲዩቦች አካባቢ እንዲህ አይነት ዘዴ አለ፣ ነገሮችን የማረሳሳት ነገር። Okay, guest ከዚህ በኋላ ባትቀበሉ ደስ ይለኛል። ይበቃል። ያለውን እዚህ ላይ complete ማድረግ አለብን፣ ማጠናቀቅ አለብን፣ conclude ማድረግ አለብን። ማሂ፣ ነገሩ እንዳላረዝመው አውቄ ነው highlight ለሁሉም የምሰጣቸው። ምክንያቱም አንቺ በሌለሽበት ያወሯቸው ነገሮች አሉ፣ የተደረጉ የተነሱ ነገሮች አሉ። ስለዚህ ማሂ ስታስቢ ምንድን ነው ከዚህ በኋላ የሚሆነው? ምንድን ነው help እንድናደርግሽ የምትፈልጊው? ቃል የገባንሽ ነገር አለ። Of course እንጸልይልሻለን፣ ክርስቲያኖች ነን። ሁለታችሁን ስታስቢ okay አሁን ተለያይታችኋል፣ ቀለል አድርጎ ያው እንድትለያዩ ምክንያት ሆኗል። Damage ኡን አጋርተሽናል። ምንድን ነው እስኪ ውስጥሽ ያለ የመጨረሻ ነገር ማለት የምትፈልጊው? ነገ ደግሞ ያጫወታቸው ከነበሩት አምስት ከተገለጡት ማለት ያልተገለጡ ስንት ይኖራሉ? ከአምስት ከስድስት ሴቶቹ በተጨማሪ ደግሞ ሌሎችንም በዚህ አይነት መቀለድ እንዳይቀለድባቸው ማስተላለፍ የምትፈልጊው ነገር ካለ፣ I know መጨረሻ ላይ ትንሽ highlight አድርገሻል። ዝግት ሳላደርግ ላውራሽ ስለፈለግኩና ማለት የምትፈልጊው ነገር ካለ በይ። Guest ላይ ሳትወርጂ አንቺ ባለሽበት የሚቀጥለው ነገር የማሳያቸው ነገሮች አሳያለሁ፣ ማሰማቸው ነገሮች አሰማለሁ። የመጨረሻ እድል ልስጥሽና ማዬ አንቺ ማለት የምትፈልጊውን በይ።
ምንድነው ከዚህ በኋላ ከእሱ ጋር የምታስቢው ካላችሁኝ፣ አንዳንዴ ዋጋችሁን የምታውቁት እናንተ ናችሁ። ዋጋችሁን የምታውቁት እናንተ ናችሁ እና ዋጋችሁን ከማይረዱ ሰዎች ጋር መቆየት ማለት፣ እኔ አማን ሻሎምን ባገባው ትዳሬ እንደሚችል ነው የማስበው እና እንደዚህ አይነት ሰው በሽታም even እንትን ካየ ነው በሽታውን ላይ ይዞብኝ ሊመጣ እንደሚችል ነው የማስበው even አሁን ባለው ነገር፣ ምክንያቱም በጣም ከብዙ ሰው ጋር ነው እንደዚህ አይነት ነገር እያደረገ ያለው እና በጣም ለህይወትህም risk የሆነ ነገር ነው እና over ሆኗል፣ አልቋል። የኔና የሱ ነገር ያው እሱም ያውቃል፣ በሱ በኩልም እንደዛው ይመስለኛል። አላውቅም የሱን መናገር፣ ግን በእኔ በኩል ምንም ከዚህ በኋላ ምንም የምንቀጥለው ምንም አይነት መንገድ ሊኖረን አይችልም። ያው ለዛም ነው ከሱም ተጠበቁ ነው እያልኩኝ ያለሁት። አይደለም እኔ አብሬው ልቀጥል፣ ሴቶችን ከሱ ተጠበቁ፣ ከእንደዚህ አይነት ሰዎች ተጠበቁ ለማለት ነው፣ awareness ለመስጠት ነው የመጣሁት። እና እግዚአብሔር መልካም ነው። ብቻ እግዚአብሔር ሁሉንም ለመልካም አድርጓል። እግዚአብሔር ይወደኛል ነው የምለው በመጨረሻም። እና በቃ ሁላችሁንም ላመሰግናችሁ እወዳለሁ። አንዳንድ ነገሮች መጋለጥ ያለባቸው ነገሮች አሉ፣ መጋለጥ አለባቸው። ሰው አንዴ ስህተት ይሰራል፣ ይቅርታ ይደረግለታል። ግን በተደጋጋሚ ሲሆን which ያማል በጣም እና public ላይ ደግሞ መታወቅ አለበት። ምክንያቱም ክርስቲያን ነኝ ብሎ እዚህ ጋር ወንጌልን ሊሰራ የሚወጣ ሰው በጎን ደግሞ እንደዚህ አይነት ነገሮችን እያደረገ መቀጠል የለበትም ብዬ ነው የማስበው። Awareness መፈጠር አለበት። ልክ አይደለም እየሆነ ያለው ነገር፣ መቆም አለበት ብዬ ስለማምን ነው ወደዚህ የመጣሁት እና thank you ዳግዬ ስለሰማችሁኝ ሁላችሁንም በጣም አመሰግናለሁ። ይሄን የመጨረሻ ንግግሬ።
እሺ ማህዬ፣ ሰምቻለሁ አልሰማሁም የምትል አንድ የመጨረሻ አረፍተ ነገር ልትናገሪ ነው። አሁን የሆነ ነገር እናገራለሁ፣ አዎ ሰምቻለሁ ወይም አልሰማሁም ትይኛለሽ። ከእስር ቤት ከወጣ 2 ቀን ባልሞላ ጊዜ ውስጥ night club ውስጥ ተገኝቶ picture ተነስቶ ነበር። Picture ያነሳው ሰው ሰዎችን እንደዚህ በተለይ ነቢያቶችን የሚያጋልጥ አንድ ወንድም አለ። ማንነቱ ራሱ እሱም አይታወቅም። It's okay፣ ችግር የለም። ለዛ ሰው ልኮለት ነበር። ያ ሰው የአማን በጣም ወዳጅ ነው። በጣም ወዳጅ ስለሆነ አማን ላይ ሲሆን እንትን አረገው፣ ጨነቀው፣ ያዘው። የሌላው ሰው ሲሆን ቶሎ ንስሐ ገባ፣ ተመለስ፣ ወየውልህ ምናምን ይላል እና በሌላ ጊዜ እናወራለን ከዛ ወንድም ጋር፣ ግድ የለም። አሁን ስለ ሰውየው ማውራት አለ የምፈልገው እና የእሱን information ይህንን እንግዲህ አስቡት አስቡት እንግዲህ በዛ ማዕበል ውስጥ ነው እንግዲህ ራሱን entertain እያደረገ ያለው፣ night club ውስጥ ገብቶ የቀጠለው life ኡ ነው። ይሄ አስተማሪ ተብዬው ማለት ነው። ይሄ ነገር ሰምተሻል ወይስ እኔ ብቻ ነው የሰማሁት?
አዎ ሰምቻለሁ፣ ዳጊ ሰምቻለሁ።
አንድ ሁለተኛ እዚህ ጋር መጥቀስ አንፈልግም። ቅድም ስም እንዳልጠቀስኩት የኛውንም ስም አልጠቅስም። ይህን እናገራለሁ፣ ሰምቻለሁ ወይም አልሰማሁም ወይም አውቃለሁ ወይም አላውቅም ማለት ትችያለሽ። በጣም በአጭር ጊዜ ውስጥ 2 ወር 3 ወር ባለሞላ ጊዜ ውስጥ ግብረ ስጋ ግንኙነት አድርጎ አንዲት ሴት አርግዛ እንድታስወርድ ወይም እያስወረደች እንደሆነ፣ እንደዚህ አይነት መከራ ውስጥ እያለፈች እንደሆነ እያወቀ፣ ከሷ አርግዛ ማለት ነው፣ እያወቀ መረጃውም እያለ በጣም carelessly ነገሩን handle እንዳደረገ እኛ ሰምተናል። ይሄ ነገር ታውቂያለሽ ወይም ሰምተሻል?
Yes፣ አውቃለሁ። ዳጊ፣ ሰምቻለሁ።
በቃ ይሄን ነበር የምፈልገው። Shrink ላርግሽ፣ አትውረጂ። እኔ ራሴን expand ላርግና ኪሩ አለ፣ ለኪሩ እድል እሰጣለሁ። ከዛ በፊት አንድ ማለት የምንፈልገው ነገር አለ። ምንድን ነው እዚህ ጋር የሆነ ያለው ነገር አይታችኋል። ከዚህ ፕሮግራም በፊት ያለውን ያላየ ሰው እዚህ ጋር እየተከናወነ ያለው አማን የተባለ አንድ ሰውዬን ቀጥቅጦ ጨፍጭፎ አንገቱን ሰብሮ የማባረር ፕሮግራም ይመስለዋል። ቢያንስ ዓመት ከምናምን የተከተለን ሰው ግን አረ ተመለሱ፣ አረ ንስሐ ግቡ፣ አረ ጋጠ ወጥ ናችሁ፣ አረ ውሸታም ናችሁ፣ አረ ባለጌ ናችሁ፣ አረ ሰነፍ ናችሁ፣ አባት ወንድም ትሳደባላችሁ። እናንተ ጋር ችግሩ አለ አይደለ እንዴ? በገንዘብ ዙሪያ፣ በዝሙት ዙሪያ፣ በእንደዚህ ዙሪያ እያልን ባነሳነው ነገሮች ሁሉ በተለይ የመጨረሻው ሰሞን ወደ እስር ቤት ከመግባቱ በፊት challenge ስንደረግ ነበረ። No, no, no፣ አላረግኩኝምም፣ ንስሐም አልገባምም እያለ ይሄም አብረውትም ዙሪያ ያሉት ሰዎች ራሳቸውን protect ለማድረግ ቅድም እንዳልኳቸው ያንን የተሰነጣጠቀ የተሰባበረን ስራ አንዴ በዚህ ሲያፈስ አንዴ በዚያ ሲያፈስ patch ሲያደርጉ ሲለጣጠፉ ነበረ። ግን መጨረሻ ላይ ያው ማሂ መረራታ እንዴ፣ ማሂም እኮ ሰው ነች። ማሂም እኮ ስሜት አላት። ገብቷቸው እናንተና የእናንተ እህት ስትሆን ብቻ አይደለም ስሜት ይኖራት፣ ማሂም ስሜት አላት። እና አሁን burst out አረገ፣ አሁን ፈነዳ። So ዛሬ ላይ አይደለም ይሄ ታሪክ የጀመረው። ይሄ ታሪክ ቆይቷል ከጀመረ። ይሄ ልጅ ንስሐ እንዲገባ ሲነገረው እናንተ ማናችሁ ንስሐ አስገቢ? ኧረ እኛ ንስሐ አስገቢ አይደለንም፣ እኛም አብሮ ንስሐ ገቢ ነን። ያለብን iniquity፣ ያለብን ችግር፣ ያለብን እንትን ካለ ንስሐ ያልገባንበት የለም። ወደፊትም እንደዛው እልህኛ አይደለም። ከማስተማራችን በፊት ቤታችንን ፈትሸናል፣ ትላንታችንን ፈትሸናል፣ ዛሬያችንን ፈትሸናል። ሌሎች ላይ ከመለጠፋችን በፊት አሁን ሰሞኑን እንኳ ባለፉት 2-3 ሳምንታት እንኳ ጆሲን ከምድረገጽ አቁም፣ አገልግሎትን አቁም፣ እንትን የምትለውን እንትን በል፣ መጀመሪያ ጥግ ያዝ፣ አሁን መናገር አትችልም፣ ሚዲያ ላይ መውጣት የለብህም ምናምን ሲል የነበረው ኮርማው ነው ለካ። አይ ጉድ! ይህንንም እያወቁ ነው እንግዲህ የኮርማው ጓደኞች። እንግዲህ እነሱም ጋር ይኸው ታሪክ ስላለ ይሆናላ፣ እነሱም እንደዚህ አጫዋች ናቸው ማለት ነው። ስለዚህ ታሪኩ ዛሬ ጀመረ የመሰለህ ወይም የመሰለች ሴት፣ አዎ እሱ መሰባበር ይመስላል፣ አይደለም። በእርግጥ ዛሬም ይሄ ልጅ ተስፋ አለው። እኔ ትናንት ብያታለሁ። ትምህርት ታስተምራለህ ያሉት ሰዎች ናቸው እንግዲህ መልሰው አብረውት ሊታዩ የሚወዱት። በእርግጥ እንደነ ዶክተር ሻውል አይነቶቹ መጨረሻ ላይ ነገሩ ሲገባቸው ትተውታል። መጀመሪያ ላይ personally ራሱ አውርቻለሁ ከዶክተር ሻውል ጋር። ይሄ ሰውዬ ምንድን ነው በህይወት ብትል፣ በልምምድ ብትል፣ በ personal life ኡ ብትል እንዲህ አይነት ችግር ያለበት ሰው ነው። አረ ምንድን ነው ስል አይ ብሎ ዶክተር challenge አድርጎኝ ግን ምንድን ነው እነዚህ ሁሉ ነገሮች እየነካካን ሰዎችንም ከመጠበቅ ካስተምሮቱም ከልምዱም ከመጠበቅ አንጻር ብዙ ሞክረናል፣ ብዙ ሞክረናል። ተው ቤታቸው አታስገቡ፣ ይሄ ልጅ ዋልጌ ነው፣ ባለጌ ነው፣ አንደበቱ፣ ህይወቱ፣ ይኸው ቪዲዮ፣ ይኸው መረጃው፣ አሉባልታ አይደለም፣ ሀሜት አይደለም፣ እንካችሁ ብለን ደፈሩ ብዙዎች። አሁን በተለይ ዛሬ ላይ በተለይ እንደዚህ ብለው እየሰሙ ነው። ምናልባት በእልህ ደግሞ እንግዲህ የማሂ ቁስል ላይ የሚያላግጥ ደግሞ ሊኖር ይችላል። አዎ አማንዬ የሚል ደግሞ ይኖራል። አሳያቸዋለሁ። Screenshot ያደርኳት አለ። የትውልዱ እንትን አንተ ነህ፣ የትውልዱ ተስፋ ምናምን ያሉት አሉ አይደለ? ሌሎቹን ሴቶችንም በደንብ የሚያጠፋ ተስፋ። Okay፣ እሱ ማሂ ቦታ ሆናችሁ ስትሰሙት ስታነቡት ያንን comment ምን ያህል እንደሚያቆስል አስቡት። ገብቷችኋል? ድጋፍ ውስጥ ሆናችሁ ይሄ እልህ ውስጥ ሆናችሁ አዎ ልክ ትሉት ይሆናል። እሷ ጫማ ውስጥ መለስ ይችላል። በንስሐ ግን አገልግሎቱን ብታቆሙ ይሻላል። ለጊዜው አረጋጋው። አንተም ትላንት ብለሃል። ለጊዜው ዞር vacation አራተኛ ነው አምስተኛ ጊዜ ስትወጣ ነው by the way ልክ ዱላ ሲበዛበት መረጃ ስታቀርቡበት ምን ያደርጋል መሰላችሁ? ለጥቂት ጊዜ ዞር ልበል፣ ግድ የለም ለራሴ ጊዜ ልውሰድ ይላል። ምን ማለት መሰላችሁ? ሰው በጣም busy in life ስለሚረሳው ቆየት ብሎ ከ3 ሳምንት በኋላ ሲመጣ እና ታዲያ ልጁ ይሙት ነው እንደምትሉት ነው ይላሉ። እኛ ይሙት መቻል ይሙት ህይወቷ አትቀልድም። በቃ እሷ እፈራለሁ ብላለች። እፈራለሁ ካለች እንግዲህ ምንም ማድረግ አንችልም። እንግዲህ በግዳ እናስታርቃችሁ።
የሚያገባን ነገር የለም። በውስጥ መጨረስ ከቻላችሁ ጨርሱ። አሁንም ቢሆን ምንም ምዘጋው ነገር የለም። መዝጋትም አቅምም ፍላጎትም የለኝም። እኔና ኪሩ recently በጣም በተደጋጋሚ ስማችን ይነሳል። እዚህም ያሉ ሌሎች እንግዶች አሉ። እነ ቡካም እነ ኒናም ብዙ ስማቸው እየተነሳ ሲብጠለጠሉ ነበር። እነ መሲ ስማቸው ሲብጠለጠል ነበር። ውሸታም እንደሆኑ ተደርጎ፣ ሀሜተኛ እንደሆኑ ተደርጎ ሲወራ ነበር። ዛሬ ግን አደባባይ ወጣ። አያችሁ፣ ድሮ ሆኖ ብትመክሩት ኖሮ እዛ ጋር እንትን game አዘጋጅታችሁ ርችት አፈንድታችሁ ምናምን ድራማ ባትሰሩና ብትመክሩት፣ እኔ ምንድን ያልኩት ቢያንስ ሳምንት 2 ሳምንት ራስን ተረጋጋ bro ነበር ያልኩት። መምከሩን ተዋችሁና እናንተ ርችት ሄዳችሁ ገዛችሁ፣ አበባ ሄዳችሁ ገዛችሁ፣ እጇ ላይ ያለውን አበባ ቀለበት የሚያደርግላት ቀን ተራሩጣችሁ ገዛችሁ። Pre arranged ገብቷችኋል። ዝም ብሎ ማለት ታስቦበትም አይደለም። It was arranged። Pre እንኳ የሚለው ላይሰራ ይችላል። It wasn't pre actually፣ በደንብ ታስበበትም አይደለም። እና ነገሩን ለመቀባባት የተደረገው ጥረት ይኸው እንትን አለ። አያችሁ፣ በጊዜው settle መደረግ ያለበት ነገር settle ያደርግ፣ ንስሐ መግባት ያለበት ሰው ንስሐ ይግባ ነበር። አብረን ስንጠለጠል ከነበረው ሰው አንዱ ኪሩቤል ነው። ብዙ ተብለሃል።